ልዑል ሕሊናችንን እንሰብስብ። በስመ አብ ወወልድ ወመንፈስ ቅዱስ
አሐዱ አምላክ
አሜን።
አሜን።
ስብሐት ለእግዚአብሔር ዘተሳለነ በብዝኃ ምሕረቱ፣ በብዙ ምሕረቱ በብዙ ትዕግስቱ እንደ ኃጢአት እንደ በደል ክፋት አይቶ ተመልክቶ ሳያጠፋ ሁላችንንም ለዚህ ሰዓትና ለዚች ጊዜ ያደረሰን አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁንልን። እናታችን ቅድስት ድንግል ማርያም፣ ቅዱሳን ጻድቃን፣ ሰማዕታት ሁሉ እግዚአብሔር አምላክ በሰጣቸውና ባከበራቸው ጸጋ መጠን ለዘላለም የተመሰገኑ ይሁኑልን። እንግዲህ በትላንትናው ዕለት ትምህርተ ሃይማኖት ብለን ሃይማኖት ምንድን ነው ብለን በመጀመሪያ ተመልክተናል ማለት ነው። እንግዲህ ለማስታወስ ያህል ሃይማኖት ምንድን ነው ብለን ስናይ ሃይማኖት የእግዚአብሔር ለፍጡራን መገለጥ ነው ብለናል። እንግዲህ ለዚህም እግዚአብሔር በፈቃዱ ለሰው ልጆች የገለጠው እውነት እንደሆነ ሃይማኖት በትላንትናው ዕለት ተመልክተናል ማለት ነው። በዚህም ሃይማኖት ማመንና መታመን እንደሆነ እንደዚሁም ደግሞ ሃይማኖት እግዚአብሔር ራሱን የገለጠበት መንገድ እንደሆነና እግዚአብሔር ለፍጡራን ለሰው ልጆችና ለመላእክት በመገለጡ የተሰጠ አምላካዊ ስጦታ እንደሆነ ይሁዳ ቁጥር 3ን መነሻ በማድረግ ተመልክተናል ማለት ነው። ለዚህም ሃይማኖት ማመንና መታመን እንደሆነ ትላንት በስፋት ተመልክተናል ማለት ነው። ዛሬ ደግሞ እነሆ እንደ እግዚአብሔር መልካም ፍቃድ ማለት ነው ስነ ፍጥረት ብለን እንጀምራለን ማለት ነው። ስነ ፍጥረት ብለን ዛሬ እንመለከታለን ማለት ነው። እንግዲህ ለሁላችንም ማስተዋሉን ሚስጥሩን እግዚአብሔር አምላክ ይግለጽልን። እንግዲህ ስነ ፍጥረት ስንል በመጀመሪያ ስነ ፍጥረት ምንድን ነው ወይም ስነ ፍጥረት ማለት ምን ማለት ነው የሚለውን ቃል ማወቅና ተረድተን ማለፉ ጥሩ ነው ማለት ነው። እንግዲህ ስነ ፍጥረት ስንል የተዋበ ያማረ ፍጥረት ማለት ነው። ስነ ፍጥረት ማለት የተዋበ ያማረ ፍጥረት ማለት ነው። ወይም ደግሞ የተስማማ ስምሙ ፍጥረት ማለት ነው። ስነ ፍጥረት ማለት የተስማማ ስምሙ ፍጥረት ማለት ነው። እንግዲህ በሌላ መልኩ ደግሞ የፍጥረታት አፈጣጠር ጥናት ማለት ነው። ስነ ፍጥረት ማለት የፍጥረታት አፈጣጠር ጥናት ማለት ነው። ለምን የማይስማሙ ተስማምተው ተፈጥረዋልና ማለት ነው። የማይስማሙ ተስማምተው ተፈጥረዋልና ብለን ስንናገር አራቱ ባህርያተ ሥጋ የማይስማሙ ሆነው ሳለ እግዚአብሔር አስማምቶ ፈጥሯቸዋልና ማለት ነው። ለዚህ የማይስማሙ ተስማምቶ ተፈጥረዋልና እንላለን። ለምሳሌ እሳትና ውሃ አይስማሙ። ባህርያተ ሥጋ ምንድን ናቸው? አፈር ወይም መሬት፣ ውሃ፣ ነፋስ፣ እሳት ናቸው። እነዚህ ፈጽሞ የማይስማሙ ነገሮች ናቸው። ነገር ግን እግዚአብሔር በስነ ፍጥረቱ ላይ እነዚህ ማይስማሙን አራቱ ባህርያተ ሥጋን አስማምቶ ፈጥረዋል ማለት ነው። ፈጥረዋል። እንግዲህ ስነ ፍጥረት የሚታየውና የማይታየውም ሁሉ በአንድ አምላክ በልዑል እግዚአብሔር የተፈጠረ ነው ማለት ነው። ስነ ፍጥረትን ስናይ የሚታየውና የማይታየውም ሁሉ በአንድ አምላክ በልዑል እግዚአብሔር የተፈጠረ ነው ማለት ነው። ለዚህም ነው በዘውትር በምንጸልይበት ጸሎት ላይ በሃይማኖት ጸሎት ምንድን ነው የሚለን? ሁሉን በፈጠረ አምላክ በሚሆን በእግዚአብሔር አብ እናምናለን። ሰማይና ምድርን የፈጠረ የሚታየውንና የማይታየውን ዓለም ሳይፈጠር ከእርሱ ጋር በነበረ የአንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ሁሉ በእርሱ የሆነ፣ ሁሉ በእርሱ የሆነ፣ በሰማይም ካለው በምድርም ካለው ያለ እርሱ ምንም ምን የሆነ የለም። ጌታ ማሕየዊ በሚሆን በመንፈስ ቅዱስም እናምናለን ይለናል። ይህ ጸሎት እንግዲህ እንዳጠቃላይ ዓለም አዎ በጠቅላላው በአምላካችን በእግዚአብሔር በቅድስት ሥላሴ እንደተፈጠረ ያስረዳናል ማለት ነው፣ ያስረዳናል። ስለዚህም ስነ ፍጥረትን በዚህ መልኩ ስናይ የስነ ፍጥረት ትምህርት ዓላማ ምንድን ነው የሚለውን መያዝ አለብን ማለት ነው። የስነ ፍጥረት ትምህርት ወይም ደግሞ ስነ ፍጥረት ትምህርቱ ዓላማው ምንድን ነው ብለን ስናይ የዚህ ትምህርት መሰረታዊ ዓላማ እግዚአብሔር የፈጠራቸውን ፍጥረታት አውቀን አድንቀን እንደ አምላክነቱ እንደምንገዛለት ነው። እግዚአብሔር የፈጠራቸውን ፍጥረታት አውቀን አድንቀን እንደ አምላክነቱ እንደምንገዛለት ነው ማለት ነው። የስነ ፍጥረት ትምህርት ዓላማ የሚያስረዳን እግዚአብሔር የፈጠራቸውን ፍጥረታት አውቀን አድንቀን እንደ አምላክነቱ እንደምንገዛለት ነው ማለት ነው። ይህ ምንድን ነው? ዓላማው ነው። ለዚህም ፍጥረታት መፈጠራቸው ስነ ፍጥረት መፈጠራቸው ሁሉ ለሶስት ነገር ነው ማለት ነው። አጠቃላይ ስነ ፍጥረት መፈጠራቸው ለስንት ነገር ነው? ለሶስት ነገር ነው። አሁን ስነ ፍጥረት መፈጠራቸው ለስንት ነገር ነው ብትባሉ ለሶስት ነገር ነው ብላችሁ መመለስ አለባችሁ ማለት ነው። አንደኛው የስነ ፍጥረት መፈጠር ምክንያት አንደኛው ምንድን ነው ስንል የእግዚአብሔርን ስሙን ለመቀደስ ክብሩን ለመውረስ ተፈጥረዋል ማለት ነው። እንግዲህ ስሙን ለመቀደስና ክብሩን ለመውረስ እነማን ተፈጠሩ? ሰውና መላእክት ማለት ነው። ሰውና ማን? መላእክት። እንደገና ለምግበ ስጋና ለምግበ ነፍስ ስነ ፍጥረት ተፈጥረዋል። ሌላኛው ለአንክሮና ለተዘክሮ እግዚአብሔር ስነ ፍጥረትን ፈጥረዋል ማለት ነው። አንደኛ ምንድን ነው? ስሙን ለመቀደስ ክብሩን ለመውረስ ነው። ሁለተኛ ለምግበ ስጋ ለምግበ ነፍስ እግዚአብሔር ስነ ፍጥረትን ፈጥረዋል። ሶስተኛ ለአንክሮና ለተዘክሮ እግዚአብሔር ስነ ፍጥረትን ፈጥሯል ማለት ነው። ስለዚህ ፍጥረታት ሁሉ ካልነበረ ነገር የተገኙ የተፈጠሩ እነሆ እምኀበ አልቦ ኀበ ቦ፣ ከኢምንት ወደ ምንት፣ ከኢምንት ወደ ምንት። አዎ ከነበረ ነገር የተገኙ ግብርን እምግብር ናቸው ማለት ነው። እነሆ ስነ ፍጥረትን ስናይ አብዛኛው ከሌለ ነገር ላይ የተፈጠሩ ናቸው። ከምንም ካልነበረ ነገር ላይ እግዚአብሔር ያስገኛቸው የፈጠራቸው ናቸው። እነዚህ ከምንም ነገር አዎ ካልነበረ ነገር ላይ የተፈጠሩ ፍጥረታት ምን ይባላሉ ስንል እምኀበ አልቦ ኀበ ቦ ይባላሉ። ካለመኖር ወደ መኖር የመጡ ተብሎ ይነገርላቸዋል ማለት ነው። እንደገና ካለመኖር ወደ መኖር ከመጡት ፍጥረታት ላይ ደግሞ እግዚአብሔር እንደገና ሌላ ፍጥረትን ፈጥረዋል። እነዚህ ደግሞ ከነበረ ወይም ደግሞ ከተፈጠረ ፍጥረት ላይ የተፈጠሩት ወይም የተገኙት ደግሞ ምን ይባላሉ? ግብርን እምግብር ናቸው ማለት ነው። ግብርን እምግብር ይባላሉ። ስለዚህም እግዚአብሔር አምላክ ለ6 ቀናት የፈጠራቸው ፍጥረታት 22 ናቸው ማለት ነው። ስንት ናቸው? 22 ናቸው። 22 ናቸው። እግዚአብሔር ለ6 ቀናት ውስጥ የፈጠራቸው ስንት ናቸው? 22 ናቸው፣ በየምድባቸው ማለት ነው። እነዚህንም በሶስት አይነት መንገድ ከፍለን ነው ማለት ነው የምናያቸው። እግዚአብሔር የፈጠራቸውን በ6 ቀን ውስጥ የፈጠራቸውን 22ቱን ስነ ፍጥረታት በሶስት አይነት መንገድ ከፍለን ማየት ያስፈልጋል ማለት ነው። አንደኛው እግዚአብሔር እነዚህን ፍጥረታት ሲፈጥር በሐልዮ ነው። እግዚአብሔር እነዚህን 22ቱን ፍጥረታት ሲፈጥር በምንድን ነው? በሐልዮ ነው። በመጀመሪያው ክፍል ላይ ስናይ በሐልዮ ነው። ሐልዮ ወይም ደግሞ በአርምሞ እግዚአብሔር ፈጥረዋል። በሐልዮ ወይም ደግሞ በአርምሞ እግዚአብሔር ስነ ፍጥረትን ፈጥረዋል ማለት ነው። ሁለተኛው በነቢብ ነው። በመናገር እግዚአብሔር ስነ ፍጥረትን ፈጥረዋል። በመናገር ሲባል ለይኩን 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 እያለ ፈጥረዋልና ይሁኑ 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 እያለ የፈጠራቸው ፍጥረታት አሉ ማለት ነው። ሶስተኛ ደግሞ በገቢር ነው። በገቢር ወይም ደግሞ በመስራት እግዚአብሔር ፍጥረታትን ፈጥረዋል ማለት ነው። ስለዚህም መጽሐፍ ቅዱስም የሚጀምረው እግዚአብሔር ፈጣሪ መሆኑን እየገለጸ ነው ማለት ነው። መጽሐፍ ቅዱስ የሚጀምረው እንዴት ነው? እግዚአብሔር ፈጣሪ መሆኑን እየገለጸ ነው ማለት ነው። ለምን? በቀዳሚ ገብረ እግዚአብሔር ሰማይ ወምድር ይለዋልና በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ተናግሮናል። ኦሪት ዘፍጥረት ወይም ደግሞ ኦሪት ዘልደት ምዕራፍ 1 ቁጥር 1 ላይ እንደተገለጸ ማለት ነው። በቀዳሚ ገብረ እግዚአብሔር ሰማይ ወምድረ፣ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ይለናል። ይሄ እንግዲህ እግዚአብሔር ፈጣሪ መሆኑን የሚገልጽ ቃል ነው። ለዚህም እግዚአብሔር ፈጣሪ፣ አስገኚ፣ የሁሉ ጌታ መሆኑን የምናውቀው በዚሁ በፈጠረው ፍጥረት ነው ማለት ነው። እግዚአብሔር ፈጣሪ መሆኑን፣ አስገኚ መሆኑን፣ የሁሉ ጌታ መሆኑን የምናውቀው እንዴት ነው? በዚሁ በፈጠረው ፍጥረት ነው ማለት ነው። በፈጠረው ፍጥረት ነው። ይህንንም እንግዲህ ሐዋርያው ቅዱስ ጳውሎስ እነሆ እንዲህ ሲል ይገልጸዋል። የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና ይለናል። ሮሜ 1 ቁጥር 21 ላይ ማለት ነው። ስለዚህ እግዚአብሔር አምላክ አዎ ዓለምን በ6 ቀን ውስጥ ፈጥሯል ማለት ነው፣ ወይም ፈጥሯታል። መፍጠርም የጀመረበት ቀን በዕለተ እሑድ መጋቢት 29 ነው። እግዚአብሔር መፍጠር የጀመረው መቼ ነው? በዕለተ እሑድ በመጋቢት 29 በዘመነ ዮሐንስ ነው። ልብ ማለት የሚገባችሁ እግዚአብሔር ስነ ፍጥረትን መፍጠር የጀመረበት ቀን ወይም ዕለት መቼ ነው? እሑድ መጋቢት 29 በዘመነ ዮሐንስ ነው። ለዚህም እግዚአብሔር በስድስት ቀን ወይም ደግሞ በስድስቱ ዕለታት ውስጥ የፈጠረውን አንድ በአንድ ለመቁጠር ፍጡር የማይደርስበትና የማይፈጽመው ነው ማለት ነው። ይሄን ያህል ስነ ፍጥረታት አሉ፣ ይሄንም ያህሉ ፍጥረታት አሉ ብሎ ሰው በራሱ ሕሊና አስቦ ቆጥሮ መርምሮ ሊደርስበትና ሊጨርስ አይችልም ማለት ነው። አይችልም። ሰው ፍጡር ነውና ይህን ረቂቅ የሆነ ሁኔታ ሊደርስበት አይችልም ማለት ነው። አይችልም። ስለዚህም እግዚአብሔር በየወገኑ በየወገኑ ግን የፈጠራቸውን ስናይ ቅድስት ቤተ ክርስቲያናችን እንደምታስተምረን በየወገኑ ስንት ናቸው? 22 ናቸው ማለት ነው። 22 ናቸው። ከዚህም ውስጥ እንግዲህ ሁለቱ ሰውና መላእክት ናቸው። ሁለቱ ማንና ማን ናቸው? ሰውና መላእክት ናቸው። እነዚህንም ደግሞ ቅድም እንዳልነው ስሙን ለመቀደስ ክብሩን ለመውረስ ፈጥሯቸዋል።
ናቸው። መቼ የተፈጠሩት? እሁድ የተፈጠሩት። በዚህም በመጽሐፈ ኩፋሌም እንዲህ የሚል ምስክርነትን እናገኛለን ማለት ነው። ወገብረ ሰብዓተ ዘመደ እያለ የኩፋሌ ምዕራፍ 2 ቁጥር 8 ላይ የገለጸልን ይህንን ነው ማለት ነው። ይህንን ነው። ስለዚህም በዕለተ እሑድ በመጀመሪያዊቱ ቀን በዕለተ እሑድ ስምንት የሆኑ ታላላቅ ስነ ፍጥረታትን እግዚአብሔር ፈጥረዋል ማለት ነው። በዕለተ እሑድ ስንት ፍጥረታትን እግዚአብሔር ፈጠረ? ስምንት ፍጥረታትን ፈጠረ ማለት ነው። በስንተኛው ቀን? በመጀመሪያው ቀን። መቼ? እሑድ። ስንት ፍጥረትን ፈጠረ? ስምንት ፍጥረትን ፈጠረ ማለት ነው እግዚአብሔር። እነዚህም በመጀመሪያ ነፋስ፣ ሁለተኛ እሳት፣ ሶስተኛ ውሃ፣ አራተኛ መሬት፣ አምስተኛ ጽልመት፣ ስድስተኛ ብርሃን፣ ሰባተኛ መላእክት፣ ስምንተኛ ሰማያት። እነዚህ በዕለተ እሑድ ተፈጥረዋል ማለት ነው። ተፈጥረዋል። እንግዲህ ጨለማ፣ ብርሃን፣ መሬትና ውሃ፣ ነፋስና መላእክት፣ እሳትና ሰማያት መቼ ተፈጠሩ? በዕለተ እሑድ ተፈጥረዋል ማለት ነው። ለዚህም የመጀመሪያዎቹ አዎ ነፋስ፣ እሳት፣ ውሃና መሬት አራቱ ባህርያተ ሥጋ ተብለው ይጠራሉ ማለት ነው። ከ1 እስከ 4 ያሉት ነፋስ፣ እሳት፣ ውሃና መሬት እነዚህ አራቱ ባህርያተ ሥጋ እየተባሉ ይጠራሉ ማለት ነው። የሰው ስጋም እኛም የተፈጠርነው የእኛ ስጋም የተገኘው ከምንድን ነው? ከነፋስ፣ ከእሳት፣ ከውሃና ከመሬት ነው። ይሄ አራቱ ባህርያተ ስጋ ተብለው ይነገራሉ ማለት ነው። ሁለተኛው ቀን ሰኞ ነው። ሰኞ ይህ ፍጥረት ይህ ዕለት እነሆ ለፍጥረት ሁለተኛ ቀን ነው ማለት ነው። በዚህ ቀን ደግሞ እግዚአብሔር አምላክ በዕለተ እሑድ የፈጠረውን አዎ ውሃ ለሶስት የከፈለበት ነው ማለት ነው። በዚህም በውቅያኖስና በሐኖስ መካከል ላይ ድንበርን ይለዩ ዘንድ ነው ማለት ነው። ይለዩ ዘንድ ነው። በዚህ ቀን ወይም በዕለተ ሰኞ ውሃ ለሶስት ሲከፈል አንደኛው ውቅያኖስ፣ ሁለተኛው የብርሃን መመላለሻ አድርጎ ጠፈርን ፈጠረበት። ሶስተኛው ደግሞ ከላይ ሰቅሎት ሐኖስ ብሎታል። ሐኖስ ብሎታል። በአጠቃላይ በዚህ ቀን የተፈጠረው ሶስት ፍጥረት ሶስቱን ስናየው በአጠቃላይ በዚህ ቀን የተፈጠረውን አንድ ብለን እንይዛለን ማለት ነው። አሁን ውሃ ለሶስት ተከፈለ። ከዚህ በኋላ ሐኖስ፣ ጠፈርና ውቅያኖስ ተፈጠሩ ማለት ነው። ስለዚህም በአጠቃላይ በዚህ ዕለት የተፈጠረውን ፍጥረት ስናይ በአጠቃላይ እግዚአብሔር ውሃን ለሶስት ከፍሎ ምንን ፈጠረ? ጠፈርን ፈጠረ ማለት ነው።